ማርቴ ትሰሚኛለሽ? ሰው ራሱን ባጣበት፣ ራሱን ባልሆነበት፣ እንዲሁም ራሱን መሆን አቅቶት ግራ በተጋባበት ሰዓት ራሱን ማመን አቁሞ የሚያምነው ሰው ፍለጋ አይኑን እያንከራተተ ዙሪያ ገባውን እየማተረ በሚያስስበት ሰዓት አይዞህ አለሁልህ፣ እኔ ከግራ መጋባት አወጣሃለሁ፣ እኔ የጠፋብህን መንገድ አሳይሃለሁ፣ እኔ እንደገና ለአዲስ ሕይወት ለአዲስ ተስፋ አዘጋጅሃለሁ የሚለው ሰው በሚፈልግበት ቅጽበት ተስፋውን የሚሞላ ከወደቀበት የሚያነሳ ሰው፣ ሰውነትን ሰው በመሆን ልክ የሚያስተምረው፣ ከተዘፈቀበት የህይወት አሮንቃ ጎትቶ የሚያወጣው ሰው ሲያገኝ እጅግ በጣም ይደሰታል። ተስፋ በቆረጠበት ሁሉ ተስፋ መዝራት እና መለምለም ይጀምራል። እንደገናም ራሱን በአዲስ ጉልበት ከገባበት ለመውጣት ያዘጋጃል። የዚህ ሁሉ ሞተር ሆኖ እንደገና መነሳት እንደሚችል ድቅድቁን ጨለማ ገፎ የብርሃን ጭላንጭል ያሳየውን ሰው የሙጥኝ ይላል። አጥብቆ ይጣበቅበታል፣ አጥብቆም ይወደዋል። የመኖር ተስፋውን ህልውናውን ሁሉ በእርሱ ላይ ያደርጋል። ለምን? ምክንያቱም የመታደስ አዲስ ሰው የመሆን የጥንካሬ መንፈስን ለግሶ የሞተ ተስፋውን አስነስቶ ስላደሰለት። አየሽማ፣ ለዚያ ነው አብዝቼ እንደወድሽ የሆንኩት ማርትዬ። ተጨንቄ ረዳትና ደጋፊ ፍለጋ በምቅበዘበዝበት ወቅት፣ ማንም ፊቱን መልሶ ሊያየኝ ጆሮውን አንቅቶ ሊሰማኝ ባልፈቀደበት ወቅት አንቺ በእኔ ህይወት ውስጥ አዲስ ክስተት፣ ሌላ መንገድ ሆነሽ መጣሽ። የኔ ንጋት ጮራ፣ የኔ ድምቀት፣ የኔ ብርሃን፣ የኔ እውነተኛ መንገድ፣ የኔ ድልድይ፣ የኔ ፈውስ፣ የኔ ህይወት። ንገሪኝማ ምን ብዬ ብጽፍ ነው ለእኔ ምን ያክል የተለየሽ የከበርሽና እንቁ እንደሆንሽ ላስረዳሽ የምችለው? ማርትዬ፣ አንቺ እኮ ለእኔ ትለይብኛለሽ። አንቺ እኮ ለእኔ እኔነቴን እንደገና የሰራሽው የምግባሬ ፈጣሪ ነሽ። ታውቂያለሽ፣ ብዙ መጻፍ፣ ብዙ መናገር፣ ስላንቺ ብዙ መተረክ እችላለሁ። ነገር ግን አደክምሽ ካልሆነ በቀር በእኔ ውስጥ ያለችውን የህይወቴን ጮራ ልገልጽልሽ አልችልም። ምክንያቱም ትለይብኛለሽና። ከመጻፍ ህግ በላይ ነሽ፣ ከመነገር ህግ በላይ ነሽ። ስላንቺ ብዙ መናገር ብችልም የምናገረው አንቺን ሊያስረዳልኝ አይችልም። የኔ ልዩ እናት፣ ስለ ሁሉም ነገር እጅግ በጣም አብዝቼ አመሰግንሻለሁ። ዝም ብዬ ልውደድሽ። ምድር ከፍ እስከሚል፣ ሰማይ እስከሚወርድ፣ ሸለቆ እስኪሞላ፣ ተራራ እስከሚናድ ዝም ብዬ ልውደድሽ እስከ ዳግም ምጽአት፣ ራሴን ላሳልፍ ለመውደድሽ ልሙት። ምን ላይ ነው ስተቴ ለእውነት መረታት? እንደ በትረ ሙሴ፣ እንደ ዳዊት ዙፋን፣ እንደ አብርሃም ርስት፣ እንደ ምድረ ከናን፣ እንደ ጎለጎታ፣ እንደ ንጹሕ ሰው ሞት፣ እንደ ጻድቅ ቦታ፣ እንደ ኢየሱስ ርስት፣ ታዳ በወድሽስ እስከ ዳግም ምጽአት ራሴን ባሳልፍ ለመውደድሽ ብሞት፣ ምን ላይ ነው ስተቱ ለእውነት መረታት? ስሚኝማ እናቴ፣ አንቺ የእውነት ጮራ፣ የእግዜሩ ማደሪያ፣ የጽዮን ተራራ፣ የሕይወቴ ፋኖስ፣ የጨለማ ጥላት፣ የብኩን ሕይወቴ፣ የክስረቴ ንስረት፣ አንቺ አይደለሽ እንዴ የሆንሽኝ መካሻ፣ አላዋቂነትን ገንጥዬ እንድጥለው የሆንሽኝ መዶሻ? አንቺ አይደለሽ እንዴ ያሻግሮ ማየትን ፊደል ያስቆጠርሽኝ፣ እንዳልወድቅ ደግፈሽ ብኩን ሁኜ እንዳልቀር ሀሁ ያስደገምሽኝ? ታዳ በወድሽስ እስከ ዳግም ምጽአት ራሴን ባሳልፍ ለመውደድሽ ብሞት፣ ምን ላይ ነው ስተቱ ለእውነት መረታት? ስሚኝማ ስስቴ ነሽና ዘወትር ናፈቅኩሽ፣ ባቀድኩትም ኑሪ ዘላለሜ ኑረሽ፣ ሕይወቴን ስረቂው በንነቴ ንገሽ። ማርትዬ እናት ዓለም አንቺ ሕይወቴ ነሽ። ልንገርሽ አድምጭኝ፣ አንቺ ማለት ለኔ እንደ መቅደላዊት ትንሣኤን ያየሽ፣ እንደ ሙሴ ጸሊም ከፈርዖን መዳፍ ፈልቅቀሽ ያወጣሽ፣ ሎዛ ምድር ሳለሁ ያለምኩት እንዳይከስር በካራን እንግልት መከራ ስቸገር ህልሜን ፈተሽልኝ ከከነአን ወስደሽ ከአብርሃም መንደር። እናማ ማርትዬ መስፈሪያ የማይሰፍርሽ መለኪያ የሌለሽ አንቺ ማለት ለኔ ዳግም እኔነት ነሽ። ሁልጊዜ ልውደድሽ እስከ ዳግም ምጽአት ራሴን ላሳልፍ ለመውደድሽ ልሙት። መሳሳት ይሰሳት ለእውነት ልረታ እወድሻለሁኝ አከብርሻለሁኝ እኔነቴ ማርታ። ላንቺ ዛሬን እንደምኖር ከደቂቃዎች በኋላ ምድርን እንደምሰናበት አድርጌ እያሰብኩ ለምወድሽ ለማከብርሽ ሁሌም በእኔነቴ ውስጥ ትልቅ ቦታ ላለሽ ቀን በቀን ሳላስብሽ ለማትዩ፣ ባሰብኩሽ ቁጥር ደስታዬ ለሆንሽው፣ ያለማወቅ የጭፍንነትን የጨለማ ጉዞዬን ሰርዘሽ ወደ ማወቅ፣ ወደ ማስተዋል፣ ወደ ጥበብ፣ ወደ ከፍታ እንድሻገር፣ እውነትን እንድፈልግ፣ ራሴን እንዳድስ ድልድይ ለሆንሽኝ ላንቺ የሕይወቴ እውነተኛ ጮራ ማርትዬ ተጻፈ። አንቺን የመንገዴ መሪ፣ የሕይወቴ ፋኖስ፣ የጨለማ መስበሪያ፣ የአዲስ ሕይወት መጀመሪያ አድርጎልኛልና ለልዑል እግዚአብሔር እንዲህ ይለዋለሁ፣ አድርገህልኛልና ለዘላለሙ አመሰግናለሁ። መዝሙር 51 ቁጥር 9።